ሰላም ሰላም፣ እንደምን አላችሁ? ሀበሻ ስፖርቶች ነን። ስፖርታዊ ጉዳዮቻችንን ይዘን በድጋሚ ተገናኝተናል። የተለያዩ መረጃዎችን እንነግራችኋለን። በቆይታችን ከምንመለከታቸው ጉዳዮች መካከል ትናንትና የተደረጉ ጨዋታዎች ነበሩ። ከእነዚህ ጨዋታዎች መካከል የሳውዲ ፕሮ ሊግ ተጀምሯል። ቼልሲም በ European Conference League የማጣሪያ ጨዋታውን 1 ብሎ ጀምሮ በጨዋታው ላይ በስታምፎርድ ብሪጅ ማሸነፍ ችሏል። እሱንም እንነግራችኋለን። ሌሎችንም ጉዳዮች ከጨዋታዎች ጋር በተያያዘ የምናነሳቸው ነጥቦች አሉ። ወደ ዝውውር ጉዳዮች ስናመራ በተለይ አርሰናልን በተመለከተ ብዙ ውጣ ውረድ የበዛበት፣ ብዙ ንግግሮች፣ ድርድሮች የበዙበት የሚኬል ሜሪኖ የዝውውር ጉዳይ በመጨረሻም ተጠናቋል። እንግዲህ የሚኬል አርቴታን ቡድን ለመቀላቀል የቀናት እድሜ ብቻ ቀርቶታል። በዚህ ዝውውር ጉዳይ ላይ አንዳንድ ነጥቦች እናነሳለን። ሲንከባለል የመጣ ጉዳይ ነው። በእርግጥ የሚነሱ ነጥቦችም አሉት። ከዚሁ ከዝውውሩ ጋር በተያያዘ እንመለከተዋለን። ከዛ በተጨማሪም ሌሎች ጉዳዮችን ይዘናል። ከማንቸስተር ዩናይትድ ጋር በተያያዘ እየተሰሙ ያሉ ጉዳዮች አሉ። ከማንቸስተር ዩናይትድ ጋር በተያያዘ የሚነሳው ጉዳይ አሁንም ኤሪክ ቴንሃግ የሰጧቸው አስተያየት አሉ። ስለ ቀጣይ ዝውውሮች ከቡድኑ ጋር ስላሉ ተጫዋቾችም የሚነሱ ነጥቦች አሉ። በተለይ አንዳንድ ብዙሃን መገናኛዎች ጭምር ስለ ኤሪክ ቴንሃግ ውጤት መጥፋት ቢያጋጥማቸው ምን ይፈጠራል፣ ማንን ሊያመጣ ይችላል ማንቸስተር ዩናይትድ በእቅድ መልክ ሰር ጂም ራትክሊፍ ያስቀመጧቸው መስፈርቶች አሉ። እሱንም እንነግራችኋለን። ከዛ በተጨማሪ በማንቸስተር ዩናይትድ ዝውውሮች ላይ አሁንም ቀሪ ስራዎች አሉ የሚል አስተያየታቸውን ሰጥተዋል። እንመለከተዋለን። የማኑኤል ኡጋርቴ ጉዳይም ትናንትና የተነሱ በርካታ ብዙሃን መገናኛዎች ያነሷቸው ያወጧቸው ዘገባዎች አሉ። እነሱን በተመለከተ የምንላችሁ ይኖረናል። ከዛ በተጨማሪም ቸልሲን የተመለከቱ ጉዳዮች ሌሎችንም ክለቦች በሊቨርፑል በኩል ሌላም ተጫዋች ሽጧል ትናንትና። እነዚህና ሌሎች አጫጭር ጉዳዮች እናነሳለን። ከጄዳን ሳንቾ ጋር በተያያዘ ወደ ዩቬንቱስ፣ ባርሰሎና የሚሉ ዘገባዎችን እየተመለከትን እንገኛለን። ራሂም ስተርሊንግም በተለያዩ ክለቦች እንደ አንድ አማራጭ እየተመለከቱት ይገኛሉ። ከቸልሲ ያለመፈለጉን ተከትሎ ድርድሮች በቀጣይ ቀናት ላይ ይደረጋሉ ተብሎ ይጠበቃል። እነሱን እየተመለከትን እንቆያለን። አዳዲስ ጉዳዮችንም ይዘናል። ሀበሻ ስፖርትን subscribe በማድረግ ይህንንም ቪዲዮ like አድርጋችሁ እንድትጀምሩ እናሳስባለን። ትናንትና ከነበሩ ጨዋታዎች እንጀምራለን። ትናንትና ከነበሩ ጨዋታዎች መካከል በ European Conference League ቼልሲ ስታምፎርድ ብሪጅ ላይ ጨዋታውን አከናውኖ ነበረ። የስዊዘርላንዱን ሴቨርቴን ገጥሞ ነበረ። በዚህ ጨዋታ ላይ ቼልሲ ጨዋታውን 2-0 በሆነ ውጤት አሸንፏል። ማዱዌኬ እንዲሁም ደግሞ ክሪስቶፈር ንኩንኩ ሁለቱን የቼልሲ ግቦች ያስቆጠሩ ተጫዋቾች ናቸው። ከጨዋታው ጋር በተያያዘ በተለይ አንዳንድ በቼልሲ ላይ ተቃውሞዎች ነበሩ። ጨዋታው በስታምፎርድ ብሪጅ እንደመደረጉ በርካታ የቼልሲ ደጋፊዎች ተቃውሟቸውን ሲያሰሙም ተመልክተናል። ከተቃውሞም በተጨማሪ ቅራኔዎች የነበሯቸው የቼልሲ ደጋፊዎች ያንን በጨዋታው መግቢያ ላይ ጭምር ማሳየታቸውን ተመልክተናል። በአሰላለፍ ረገድ በርካታ ከባለፈው ለወጥ ያለ የአሰላለፍ ነበረው ቼልሲ። በአጠቃላይ ግን 2-0 በሆነ ውጤት አሸንፎ ጨዋታው ተጠናቋል። በሳውዲ ፕሮ ሊግም ትናንትና የመጀመሪያ ጨዋታዎች ተደርጎ ነበር። ክርስቲያኖ ሮናልዶ አልናስርን ይዞ ወደ ሜዳ ገብቶ ነበር። በአምበልነት አልራይዲን ገጥሞ ነበረ። ጨዋታው 1-1 በሆነ ውጤት ነው የተጠናቀቀው። እንግዲህ ብዙ ያልተጠበቀ ውጤት ነበር ማለት ይቻላል። ከጨዋታው ጋር በተያያዘ አልናስር ባለፈው የውድድር ዘመን ከአልሂላል በብዙ ርቆ 14 ነጥቦችን ተበልጦ ነው ሁለተኛ ደረጃን ይዞ ያጠናቀቀ የነበረው። አሁን ግን በዚህኛው ውድድር ዘመን የሳውዲ ፕሮ ሊግ ፉክክር መኖር አለበት የሚሉ አንዳንዶች የሚያነሷቸው ነጥቦች አሉ። ከነዚህ ጉዳዮች መካከል እነ አልናስር የበለጠ ለዋንጫው መቅረብ አለባቸው የሚሉ ጉዳዮች አሉ። ትናንትና ግን በነጥብ በመጣል ነው የአልናስር ጉዞ የተጀመረው። ክርስቲያኖ ሮናልዶ በአጠቃላይ በሳውዲ አረቢያ በሳውዲ ፕሮ ሊግ 48 ጨዋታዎችን አድርጎ 50 ግቦችን አስቆጥሯል። ትናንትና 50ኛ ግቡን ነው ማስቆጠር የቻለው። ጥሩ ምሽትም አሳልፏል። በግሉ 39 ዓመቱ ላይ ይገኛል። የካቲት ወር ሲመጣ 40 ዓመቱን ይደፍናል። እድሜ እንግዲህ ቁጥር ብቻ እንደሆነ በደንብ እያሳየ ይገኛል። እንዲሁ አንዳንዶች በቀልድ መልክም በሕይወትህ የማይቀሩ ነገሮች አሉ ብለው ያነሷቸው ነጥቦች መካከል ከተመለከትኳቸው ሞት አይቀርም፣ ታክስ ወይም ግብር አይቀርም፣ ክርስቲያኖ ሮናልዶ ግብ ማስቆጠሩም የሚቀር አይደለም በሚል የትናንትናውን የሮናልዶ 50ኛ የሳውዲ ፕሮሊግ ግቡን በዛ መልክ ገልጾታል። በጣም አስደናቂ ጊዜን እያሳለፈ የሚገኝ ተጫዋች ነው። በአጠቃላይ ጨዋታው 1-1 ነው የተጠናቀቀው። ምናልባት እንግዲህ አልሃሊ አልሂላልም ማሸነፍ የሚችሉ ከሆነ የመጀመሪያ ጨዋታዎቻቸውን ተፎካካሪ ከሚባሉ ከነ አልኢቲሃድ ጨምሮ በ2 ነጥብ ዝቅ ብሎ ሊጀምር ይችላል። ብዙም የሚያሳስብ ይመስላል። ከሰሞኑም ውዝግቦች እንደነበሩ፣ ትልልቅ ከዋክብት ከክርስቲያኖ ሮናልዶ ጋር ስምምነት ላይ እንዳልደረሱና ቡድኑም ብዙ ለውጥ እንደሚያስፈልገው ሲነገር እንደነበረ ይታወቃል። ይህም አንደኛው ጉዳይ ነው። ከትናንትና ጨዋታዎች ጋር በተያያዘ በዚህ መልክ እንግዲህ የሚጠቀሱ ናቸው። ዛሬም የጀርመን ቡንደስሊጋ ባየር ሌቨርኩሰን በሚያደርገው ጨዋታ ይጀምራል። የጀርመን ቡንደስሊጋ ብቻ አይደለም፣ የፓሪስ ሰን ጀርመንም የሚያደርገው ጨዋታ ላይ ሌሎችም ጉዳዮች ይጠበቃሉ። አጫጭር ዝውውሮችን እንመልከት። ከአርሰናል ጉዳይ ነው የምንጀምረው። ሚኬል ሜሪኖን በተመለከተ ብዙ እየተነሱ የነበሩ ነጥቦች ነበሩ ባለፉት ሳምንታት። በመጨረሻም ዝውውሩ ተጠናቋል፣ ወይም በስምምነት ደረጃ ሁለቱ ክለቦች ሪያል ሶሴዳድና አርሰናል ስምምነት ላይ ደርሷል። ዝውውሩ ቀናት ይፍጅ እንጂ መጠናቀቁ የሚቀር አይመስልም ነበር። አርሰናል 28 ሚሊዮን ፓውንድ ለሪያል ሶሴዳድ ለመክፈልና ተጨማሪ ደግሞ እንግዲህ 3ና 4 ሚሊዮን ፓውንዶች በተጫዋቹ ብቃት በሚያሳካቸው ስኬቶች ልክ የሚከፈሉ ክፍያዎች እንዳሉት ተመልክተናል። የሚኬል ሜሪኖ መምጣት ባለፉት ዓመታት ላይ አርሰናል በዚህ ቦታ ላይ የግራኒት ዣካን ለመተካት እንደሚታወቀው የመጀመሪያ ዝውውር ያደረገው እንግዲህ ካይ ሃቨርትስን ከቸልሲ ማምጣት ነበረ። በቋሚነት ያሰበው ሚኬል አርቴታ ካይ ሃቨርትስን በግራኒት ዣካ ቦታ ላይ ለማጫወት ነበር። በጣም ጥሩ የውድድር ጊዜን ማሳለፉ ይታወቃል። ግራኒት ዣካ ወደ ሌቨርኩሰን ከመዘዋወሩ በፊት። ከዛ በተጨማሪ ግን የሚነሱ ነጥቦችም ነበሩ። የግራኒት ዣካ መልቀቅ የአርሰናልን የግራ አማካኝ ስፍራ ላይ በደንብ አጉሎታል ወይም ካይ ሃቨርትስ በዛ ቦታ ላይ በትክክል እየተጫወተ አይገኝም፣ ወይም የሚጫወተው አጥቂ ስፍራ ላይ ነው። አብዛኛውን የውድድር ዓመቱን በአጥቂ ስፍራ ላይ የአርሰናልን የአጥቂ ስፍራ እየመራ ሲጫወት ተመልክተነዋል። ያም ስኬታማ ጊዜን አሳልፏል በአጥቂ ስፍራ ላይ። ነገር ግን የግራ መስመሩ ቦታ ክፍት ሆኖ መቆየት ስለሌለበት አርሰናል አጥቂ ከማስፈረም ይልቅ ሚኬል ሜሪኖን ወደ አርሰናል ለማምጣት ብዙ ጥረት ሲያደርግ ነበር። በመጨረሻም ሁለቱ ክለቦች ስምምነት ላይ ደርሰዋል። በዚህ ዝውውር ላይ አንዳንዴ ትልልቅ አሰልጣኞች በተጫዋቾች ዝውውር ላይ ትልቅ ሚና ይኖራቸዋል። ከዚህ በፊት እነ ጆዜ ሞሪኒዮ፣ ፔፕ ጋርዲዮላ የነበራቸው የተሰሚነትን ሚኬል አርቴታም በእነዚህ ዝውውሮች ላይ እያሳየ ይገኛል። ሪካርዶ ካላፊዮሪ ብዙ ፈላጊ ክለቦች ነበሩት ከዩቬንቱስ ጨምሮ። የአርሰናል ያቀረበውን ክፍያ ለመክፈል የተስማሙ ጥያቄ የሚያቀረቡ ነበሩ። ነገር ግን ሪካርዶ ካላፊዮሪ ወደ አርሰናል መምጣቱን መፈለጉን ተከትሎ ነው ዝውውሩ ወደ አርሰናል የተጠናቀቀው። የሚኬል ሜሪኖም ጉዳይ በዚሁ ደረጃ የሚጠቀስ ነው። የሚኬል አርቴታ አስተዋጽኦ በጣም ከፍተኛ እንደነበረ ተመልክተናል። በድርድሮቹ ሁሉ እንደዚህ profile ኡን ከፍ እንዳደረገ ሚኬል አርቴታ ተሰሚነቱንም ተፈላጊነቱንም የአርሰናል ፕሮጀክትን በማስረዳት ለዋንጫ እንደሚጫወት፣ ትልቅ ቡድን እንደሚመጡ በማሳመን፣ እንዴት ሊጠቀምባቸውም እንደሚችል በማሳመን ረገድ ያንን ሲያሳይ ነበር። ሚኬል ሜሪኖ ለአርሰናል ምን ይጨምራል የሚለውን ለመጥቀስ ያክል በትልቅ ደረጃ በ physically ብዙ ኳሶችን፣ የአየር ላይ ኳሶችን በማሸነፍ ካይ ሃቨርትስ ላይ የምንመለከተውን quality ዎች ግብ በማስቆጠርም ጭምር የአየር ላይ ኳሶችን በጣም ጥሩ ተጫዋች ነው። ከዛ በተጨማሪ ለአርሰናል እንግዲህ በመከላከሉም በማጥቃቱም ረገድ በጣም ጥሩ ተጫዋችነቱን ያሳያል። ያንን አስተዋጽኦ እንጠብቃለን በሚል ከነበረው የሪያል ሶሴዳድ ቆይታ በመመልከት ያንን መናገር ይቻላል። በተለይ ከአንድሬ ኦናና ጋር ወደ አማዶ ኦናና ጋር ወደ አስቶን ቪላ ያመራው የኤቨርተኑ አማካኝ ጋር ተመሳሳይ profile ያለው ተጫዋች ነው ይሉታል። ስለዚህ በቀጣይም የሚጠበቅ ጉዳይ ነው። ከአርሰናል ጉዳዮች ወጣ ብለን ማንቸስተር ዩናይትድን የተመለከተ ጉዳይ እናንሳ። ከማንቸስተር ዩናይትድ ጋር በተያያዘ እየተነሱ ያሉ ጉዳዮች አሉ። ኤሪክ ቴን ሃግ የሰጧቸው አስተያየቶች አሉ። በተለይ ደግሞ ስለ ቀጣይ የቡድኑ የዝውውር ጉዳይ ደጋፊዎችን አሁንም ተረጋጉ የሚል አስተያየታቸውን ሰጥተዋል። ተረጋጉ፣ ዝውውሮች ይከናወናሉ፣ አዳዲስ ተጫዋች ይመጣሉ፣ ነገር ግን ትዕግስት ያስፈልጋል በሚል ሀሳባቸውን አካፍለዋል። ከዛ በተጨማሪ በቡድን ውስጥ አንዳንድ ተጫዋቾችን ላንጠቀምባቸው እንችላለን፣ ነገር ግን ዲሲፕሊን፣ ባህሪ፣ ያንን ጉዳይ ደግሞ የውድድር ዓመቱ ሙሉ በ11 ተጫዋች ብቻ አንጫወትም። ስለዚህ በማይመረጡበት ሰዓት ላይ ተመሳሳይ ጥሩ ባህሪ ማሳየት ይኖርባቸዋል በሚል አሁንም ከዚህ በፊት ከጄደን ሳንቾ ጋር የገቡበትን ሰጣ ገባ እናስታውሳለን። ያ እንዳይደገም ከወዲሁ ማስተባበያ ማስፈራሪያም ወይም መልእክታቸውን ገና ማስተላለፋቸውን ተመልክተናል።
ነገር ግን ዝውውሮች ላይ ማንቸስተር ዩናይትድ በጣም በጣም ጥሩ ዝውውሮችን አከናውኗል ብሏል። በእርግጥም በጣም በጣም ጥሩ ዝውውሮች ናቸው። እነ ማቲያስ ዴላይት ለምሳሌ አሁን እየወጡ ባሉ ዘገባዎች መሰረት ቪንሰንት ኮምፓኒ የባየር ሙኒክ አሰልጣኝ እንዲወጣ አይፈልግም ነበር ማቲያስ ዴላይት። ነገር ግን በክለቡ ግፊት ተጫዋቹ እንዲለቅ መደረጉን የሚያነሱ ብዙ ዘገባዎችን ስንመለከት ነበረ። ይህም አንደኛው ጉዳይ ነው። ከዛ ውጪ በማንቸስተር ዩናይትድ በኩል አሁንም ዝውውሮች እንደሚኖሩ ተሰምቷል። የማኑኤል ኡጋርቴን ጉዳይም ስናነሳ እዚሁ ቆየት ብለን ከኡጋርቴ ጋር በተያያዘ ዝውውሩን ማንቸስተር ዩናይትድና ፒኤስጂ ተስማምተዋል። ነገር ግን የመጨረሻ የአከፋፈል ሂደቶች ድርድሮችን እያደረጉ ይገኛሉ። አስቀድሞ ማንቸስተር ዩናይትድ በውሰት ውል ከዛ በተጨማሪም በቋሚነት የማስፈረም ግዴታ እንዲኖረው በአንቀጽ የሚካተትና የውድድር ዓመቱ ሲጠናቀቅ በቋሚነት ተጫዋቹን ማስፈረም እንዳለበት በስምምነታቸው እየተደረሰበት ነው። የመጨረሻ ስምምነት ማኑኤል ኡጋርቴ በቀጣይ ሳምንት መጀመሪያ ላይ፣ የሚኬል አርቴታ የሚኬል ሜሪኖም ዝውውር በተመሳሳይ በቀጣይ ሳምንት እንደሚጠናቀቅ ይጠበቃል። የመጀመሪያ ቀናት ላይ እንመለከተዋለን። ከሚቀጥለው ሳምንት ጨዋታዎች ጀምሮ ደግሞ በአርሰናልና በማንቸስተር ዩናይትድ እነዚህን ሁለት አማካዮች የምንመለከታቸው ነው የሚሆነው። ከዛ ውጪ ማንቸስተር ዩናይትድን በተመለከተ የሰር ጂም ራትክሊፍን ውሳኔዎች በተመለከተ እየወጡ ያሉ ዘገባዎች አሉ። ከነዚህ ጉዳዮች መካከል የኤሪክ ቴን ሃግ የውድድር ዓመቱን እንግዲህ በሁለተኛ ድል ጀምሯል። አንድ ተከታታይ ሽንፈቶች እሳቸውን እንግዲህ የቡድኑም አቋም መውረድ በቀጥታ እንዲሰናበቱ ያደርጋቸዋል። ወይም ለዚህ ደግሞ ኃላፊነት ያጩት ሰው አለ ተብሏል። ይህም አሁን በቡድኑ ውስጥ በምክትል አሰልጣኝነት እየሰራ የሚገኘው የቀድሞ የማንቸስተር ዩናይትድ ትልቅ አጥቂ ነው ሩድ ቫን ኒስተልሮይ። በሪያል ማድሪድም በተለያዩ ክለቦች ተመልክተነዋል። አሁን እሱን ለመተካት ኤሪክ ቴን ሃግ የማይሳካላቸው ከሆነ የመጨረሻ እንግዲህ የህይወትና የሞት ጉዳይ ነው። እሳቸውም በዝውውሮች ላይ ስለ ተጫዋቾች ምርጫ በተጠየቁበት ወቅት ዘንድሮ እያንዳንዱ የውድድር ዘመኑ survival of the fittest ወይም ጠንካራው ብቻ የሚቆይበት ነው። ስለዚህ ያንን እየወሰንን እንቀጥላለን ብለዋል። ለየትኛውም ተጫዋች ርኅራኄ ላይኖራቸው እንደሚችል የሚጠበቅ ጉዳይ ነው። በቀጣይም ይጠበቃል። እነዚህ ጉዳዮች እናነሳለን። ቸልሲን በተመለከተ የሮሜሎ ሉካኩ ጉዳይ ከናፖሊ ሰዎች፣ ትናንትና የናፖሊው ዳይሬክተር በለንደን ነበሩ ከቸልሲ ሰዎች ጋር እየተወያዩ፣ ጆቫኒ ማና ይባላሉ። እኚህ ሰው በለንደን በነበራቸው ቆይታ ላይ ሮሜሎ ሉካኩን ወደ ናፖሊ ለማምጣት ድርድሮችን አከናውነዋል። ነገር ግን ስምምነት ላይ አልደረሱም። ቸልሲና ናፖሊ በአከፋፈል ሂደቱ ላይ መጨረሻ ላይ ስምምነት ላይ ሳይደርሱ ቀርቷል። ነገር ግን ድርድሩ በቀጣይ ቀናት ትንሽ ጋብ ይልና የሚቀጥል እንደሆነ እየተነገሩ ያሉ ዘገባዎች ያሳያሉ። ከኤቨርተን ጋር በተያያዘ ትሪፒየን ለማስፈረም ፍላጎት አለው ተብሏል። ኬረን ትሪፒየር በኒውካስል ዩናይትድ ደስተኛ አለመሆኑን ተከትሎ የ33 ዓመቱ እንግሊዛዊ የመስመር ተከላካይ ወደ ኤቨርተን ሊሄድ የሚችልበት እድል እንዳለ በብዙ ብዙሃን መገናኛዎች ዘንድ እየተዘገበ ይገኛል። ከጄደን ሳንቾ ጋር በተያያዘ በዩቬንቱስ ይፈልጋል። ባርሰሎናም ሌላኛው አማራጭ እንደሆነ ብዙ ዘገባዎች ይወጡ ይገኛሉ። በተለይ ሳንቾን በተመለከተ በኤሪክ ቴን ሃግ እቅድ አካል ውስጥ የመጀመሪያ ጨዋታ ላይ አልነበረም፣ ጭራሽ ከስብስብ ውጪ ነበረ። በተለይ ባለፈው የውድድር ዘመን ጥሩ ጊዜን በቦሩሲያ ዶርትመንድ ከጥር ጀምሮ አሳልፏል። ያንን በተመለከተ ደግሞ በዚህኛው የውድድር ዘመን በማንቸስተር ዩናይትድ እድሎችን ያገኛል ተብሎ ነበር። የመጀመሪያው ጨዋታ እንዲሁ እንደ ቀልድ አልፎታል። አንድም ደቂቃ ሳይሰለፍ ከቡድኑ ስብስብ ውጪ ተደርጎ አሁን ደግሞ በቀጣይ ጨዋታዎችም ላይ ተመሳሳይ ዕጣ እንዳይገጥመው ከዝውውሩ ከመጠናቀቁ በፊት አማራጮችን እየተመለከተ ይገኛል። ዩቬንቱስ ደግሞ የተጫዋቹ ፈላጊ ሆኖ ብቅ ብሏል። ባርሰሎናም ጭምር ይፈልጉታል ተብሏል። ማንቸስተር ዩናይትድ የሚያቀርበውን ጥያቄ በተለይ ባርሰሎና ገንዘብ እንደሌለው ይታወቃል። ምናልባት በውሰት ውል ለማንቸስተር ዩናይትድ ጥያቄ ሊያቀርብ እንደሚችል ብዙ ዘገባዎች እየወጡ ይገኛሉ። ከዛ ውጪ የራሂም ስተርሊንግ ጉዳይ በብዙ የቼልሲ ደጋፊዎች ለሁለት የከፈለ ይመስላል። መልቀቅ አለበት የሚሉ አሉ። ከዛ በተጨማሪም አሁንም ጥሩ ተጫዋች ነው፣ በቼልሲ ማበርከት ይችላል። እነ ሚካኤሎ ሙድሪክ ባሉበት ቡድን ውስጥ በተለይ ሚካኤሎ ሙድሪክ በሚጠበቀው ደረጃ ብዙ እያገለገለ አይገኝም። በእርግጥ ፔድሮ ኔቶ መጥቷል። ነገር ግን ፔድሮ ኔቶ ብዙ በጉዳት የሚያሳልፍ ተጫዋች ነው። ያንን የውድድር ዘመን መድገም የለበትም። በዚህ በፊት በወልቭስ የነበሩት አመታትን አብዛኞቹን ከ20 በላይ ጨዋታዎችን የማይሰለፍባቸው የውድድር ዓመታት የበዙ ናቸው። ስለዚህ 7 ቁጥር መለያ የተነጠቀው ራሂም ስተርሊንግ በክለቡ መቆየት አለበት የሚሉ አስተያየቶችን በብዙ ስንመለከት ነበረ። በተለይ ደግሞ አማካኝ ስፍራ ላይ ኤንዞ ካይሴዶም ጥምረት ላይ ጥያቄ የሚያነሱ ብዙ ደጋፊዎች እንዳሉ ይታወቃል። ከራሂም ስተርሊንግ ጋር በተያያዘ ግን አሁንም ብዙ ፈላጊዎች ብቅ ብለውለታል። ከነዚህ መካከል ደግሞ አስቶን ቪላ የመጀመሪያ ድርድር የጀመረ ክለብ ነው። አርሰናል ስሙ እየተጠቀሰ ይገኛል። በአንዳንድ በጭምጭምታ ደረጃ በሚነሱ እንዲሁ ታማኒነት ብዙ በሌላቸው ብዙ መገናኛዎች ጭምር አርሰናል ተጫዋቹን ይፈልገዋል በሚል ዘገባዎች ሲወጡ ነበረ። ራሂም ስተርሊንግ ግን ወደ አስቶን ቪላ ሊሄድ የሚችልበት፣ የኡናይ ኤምሬን ቡድን ሊቀላቀል የሚችልበት እድል አለ። ኡናይ ኤመሪ በቻምፒየንስ ሊግ እንደመሳተፋቸው ቡድናቸውን ማጠናከር ይፈልጋሉ። ድርድሩ በቀጣይ ቀናት ይደረጋል ተብሎ ይጠበቃል። ክሪስታል ፓላስም ጭምር ይፈልገዋል ሲባል እንደነበረ ይታወቃል። ነገር ግን ምን ያክል ክፍያ ቼልሲ ለተጫዋቹ ይፈልጋል? 50 ሚሊዮን ፓውንድ እንዳወጣበት ይታወቃል። ከዛ አነስ ባለ ክፍያ ይወስደዋል ወይ የሚለው ትልቁ ጥያቄ ነው። ከሊቨርፑል ጋር በተያያዘ ሌላ ተጫዋች ሸጧል። ይህም ተጫዋች እስከ 25 ሚሊዮን ፓውንድ ድረስ እንደሚያወጣ ዝውውሩም ተጠናቋል። ወደ ብሬንትፎርድ የተዘዋወረው ኔዘርላንዳዊ ቫንደርበርግ ነው። ቫንደርበርግ በብሬንትፎርድ የ20 ሚሊዮን ፓውንድ አስቀድሞ ይከፍላል ለተጫዋቹ ዝውውር። ከዛ በተጨማሪ እስከ 25 ሚሊዮን ፓውንድ ድረስ ከፍ እንደሚል የዝውውር ክፍያው ተሰምቷል። ባየር ሌቨርኩሰንም ጭምር ሲፈልገው የነበረ ተጫዋች ነው። በሚቀጥለው የውድድር ዘመን እንግዲህ በፕሪሚየር ሊጉ ላይ በያዝነው የውድድር ዘመን ብሬንትፎርድ የምንመለከተው ነው የሚሆነው። ሪቻርድ ሂውች የ sporting director ናቸው የሊቨርፑል። አሁን ጥሩ ጥሩ ሽያጮችን አድርጓል። እስካሁን ከሊቨርፑል ከወጡ እነ ፋቢዮ ካርቫሎን ጨምሮ ሌሎችንም ተጫዋቾች ስንመለከት 62.5 ሚሊዮን ፓውንድ ከሽያጭ አምጥተዋል። ነገር ግን እስካሁን በትልቅ ደረጃ ዝውውሮችን አላደረጉም። ለዘንድሮ የውድድር ዘመን የሚሆን ዝውውሮችን እየተመለከተን አንገኝም። ስለዚህ በዝውውሮች ላይ መጨረሻ ቀናት ላይ ሊቨርፑል አሁንም ተሳትፎ ያደርጋል ተብሎ ይጠበቃል። የሚጠበቁም ጉዳዮች ይመስላሉ። ከአርሰናል ጋር በተያያዘ አሁንም አጥቂ ስፍራ ላይ ፍላጎቱን አላቆምም። በተለይ የሚለቁ ተጫዋቾች ካሉ እየተሰሙ ያሉ ዝውውሮች እንደሚኖሩ ይጠበቃል በሚል ብዙ ዘገባዎችን እየተመለከተን እንገኛለን። ከነዚህ ዘገባዎች መካከል አዴሞላ ሉክማን ወይም ደግሞ ቪክተር ኦስመንን በአማራጭነት ሊያመጣ እንደሚችል ብዙ ዘገባዎችን እየተመለከተን እንገኛለን። ፓሪስ ሰን ጀርመን አዴሞላ ሉክማንን ከአታላንታ ለማምጣት ጥያቄዎችን አቅርቦ እንደነበር ይታወቃል። ነገር ግን ባለፉት 2 ቀናት ላይ ዝውውሩ ትንሽ ዝም ብሏል። ስለዚህ አርሰናል ወደ ዝውውሩ ይገባበታል ተብሎ ብዙ ዘገባዎች እየወጡ ይገኛሉ። በእርግጥ በጣም ጥሩ ተጫዋች ነው፣ የ squad ተጫዋች መሆን የሚችል፣ ከዛ በተጨማሪም ተቀይሮ ቢገባ የመጀመሪያ አሰላለፍ እንደ ትሮሳርድ አይነት ሚና ሊኖረው ይችላል። ተቀይሮ ቢገባ በመጀመሪያ አሰላለፍም ተጽዕኖ መፍጠር የሚችል ጥሩ ተጫዋች ነው። የነ ማርቲኔሊና የነ ቡካዮ ሳካን ድክመት ወይም በደከሙ ሰዓት ላይ፣ እረፍት በሚያስፈልጋቸው ሰዓት ላይ ጉዳት ቢያጋጥም የእነሱ ሚና መጫወት የሚችል ተጫዋች እንደሆነ ማንሳት ይቻላል። ከዊልፍሬድ ዛሃ ጋር በተያያዘ ወደ ፕሪሚየር ሊጉ ሊመለስ የሚችልበት እድል አለ ተብሏል። ከነዚህ ክለቦች መካከል አንደኛው ፔድሮ ኔቶን ለቼልሲ የሸጠው ወልቭስ ዊልፍሬድ ዛሃን ይፈልጋል በሚል ብዙ ዘገባዎች ሲወጡ ይገኛሉ። በቀጣይ ቀናትም ከሚጠበቁ ዝውውሮች መካከል አንዱ ነው። ክሪስታል ፓላስ ተጫዋቹን ይፈልገው ነበር። ልምምድም አቁሞ ነበር። በጋላታሳራይ ወደ ክሪስታል ፓላስ ይመለሳል ተብሎ 31 ዓመቱ ላይ ይገኛል ዊልፍሬድ ዛሃ። ከዛ ውጭ ግን ከተጫዋቹ ጋር በተያያዘ ወደ ወልቭስ ሊያመራ የሚችልበት እድል አለ። ወልቭስ ተጫዋቹን በውሰት ከዛ በኋላ በቋሚነት ሊያስፈርም የሚችልበት እድል እንዳለ እየተመለከትን እንገኛለን። ከአልሂላል ጋር በተያያዘ አይቫን ቶኒን ባለፉት ቀናት ይፈልጋል ተብሎ ከብሬንትፎርድ ጋር ድርድሮች ነበሩ። ነገር ግን አሁን ቀናት አስቀምጧል። በእነዚህ ቀናት ውስጥ የሳውዲ ፕሮ ሊግ ተጀምሯል። ነገር ግን አይቫን ቶኒ የመጨረሻ ውሳኔውን በሚቀጥሉት 10 ቀናት ውስጥ እንዲያሳውቅና የሳውዲ ፕሮ ሊግ ዝውውር September 2 ላይ ይዘጋል። ከዛ አስቀድሞ እንግዲህ በሚቀጥሉት ቀናት ላይ 10 እና 12 ቀናት ነው የሚቀሩት ዝውውሮቹ። ስለዚህ ከዛ አስቀድሞ በሚቀጥሉት 3 እና 2 ቀናት ላይ እስከሚቀጥለው ሰኞ ድረስ የመጨረሻ ውሳኔውን እንዲያሳውቅ አይቫን ቶኒን የሚወተውቱ የሳውዲ ፕሮ ሊግ እንግዲህ የዚሁ የአልአህሊ ባለቤቶች እንደሚወተውቱ እየተነገረ ይገኛል። ነገር ግን የተጫዋቹ ውሳኔ በመጨረሻ ይጠበቃል። የፕሪሚየር ሊግ ክለቦች እሱን በትልቅ ገንዘብ የማስፈረም ፍላጎት የላቸውም። በፕሪሚየር ሊጉ ላይ እንግዲህ ጥሩ ተጫዋች መሆን ይችላል። ነገር ግን ያንን ያክል ክፍያ ከፍለው ማምጣት እንደማይፈልጉ በብዙ መንገድ እየተዘገቡ ካሉ ጉዳዮች መካከል አንዱ የሚጠቀስ ጉዳይ ነው። ከዛ ውጪ ቼልሲን በተመለከተ፣ ኖኒ ማዱዌኬን በተመለከተ ከክለቡ ሊለቅ እንደሚችል ትናንትና ኢንዞ ማሬስካ የሰጡት አስተያየት አለ። ኖኒ ማዱዌኬ አሁንም እድሎች ሊያገኝ ይችላል፣ ነገር ግን በሚቀጥሉት ቀናት በዝውውሩ ምን ሊፈጠር እንደሚችል አይታወቅም በሚል ተጫዋቹ ከክለቡ ሊለቅ እንደሚችል ሰጥቷል። ኒውካስል ዩናይትድ የተጫዋቹ ፈላጊ እንደሆነ በውሰቱ ተጫዋቹ ማምጣት ይፈልጋል ተብሏል። ከአንድሪያስ ክሪስቴንሰን ጋር በተያያዘ ከቸልሲ ወደ ባርሴሎና በነጻ ዝውውር ማምራቱ ይታወቃል። አሁን ወደ ፕሪሚየር ሊጉ ክለቦች፣ ወደ ተለያዩ ክለቦች ሊመለስ የሚችልበት እድል እንዳለና ዝውውሩም ገና ሊጠናቀቅ የሚችሉበት ቀጣይ ቀናት እንዳሉ በስፋት እየተነገረ ይገኛል። ትናንትና ዳቪድ ዴያ ወደ እግር ኳስ ተመልሷል። በፊዮሬንቲና የዚህ የማጣሪያ በአውሮፓ ማጣሪያ ጨዋታዎች ነበሩ። 3-3 ተጠናቋል። ነገር ግን ጥሩ ጥሩ save ኦችን ሲያደርግ ተመልክተነዋል። ምንም እንኳን ሶስት ግቦችን ቢቆጠሩበትም በቀጣይ ጨዋታዎች ላይ በለጠ ዴቪድ ዴያን በፊዮሬንቲና መለያ እየተመለከትነው የምንቆይ ነው የሚሆነው። የተወደዳችሁ አበሻ ስፖርትን ስትከታተሉ ቆይታችኋል። የተለያዩ ጉዳዮችን አነሳን። መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። Subscribe ያደረጋችሁ አብራችሁ እንድትቆዩ፣ ቤተሰብ እንድትሆኑ በድጋሚ እናስታውሳለን። ጤና ይስጥልን።